ሽው አራዳ፣ ሽው ሽው ፒያሳ፣ ሽው ሽው አራዳ፣ ሽው ሽው ፒያሳ።
በአራዶቹ መንደር በመሃል ፒያሳ ሱቅ እየተሸጠ እንደሆነ ሰምተዋል? ሊያውም በቅናሽ በ900 ሺህ ብር ቅድመ ክፍያና በ3.9 ሚሊዮን ብር ሙሉ ክፍያ ጀምሮ በ18 ወራት የሚረከቧቸውን የንግድ ሱቆች ባለቤት ይሁኑ ስንሎ በታላቅ ደስታ ነው። በልዩ የገበያ ማዕከላችን ላይ ከ ground እስከ አምስተኛ በመረጡት የካሬ አማራጭ ከ20 ካሬ ጀምሮ እስከ 100 ካሬ ድረስ ይዘንሎ ቀርበናል። በጎልደን ሞል እንደ ስሙ ወርቅ በሆነው ቦታ ላይ፣ ያውም በአዲስ ከሚሰራው ግዙፉ የታክሲ ተርሚናል አጠገብ ሞቅ ያለ ሞል ላይ ደመቅ ያለ ሱቅ ይክፈቱ። ይሄ ሁሉ የሚገኘው እኛ ጋር በቴምር ሪል ስቴት ነው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉልን። ሰናይ ቆይታ።
ሽው ሽው አራዳ፣ ሽው ሽው ፒያሳ።
ይህ አዋዜ ሰበር ነው አድማጮች። በዩናይትድ ስቴትስ አሜሪካ ዋይት ሀውስ በፕሬዚደንት ዶናልድ ትራምፕ እና በዩክሬኑ ፕሬዚደንት ዘለንስኪ መካከል በመካሄድ ላይ የነበረው ውይይት ሁለቱ መሪዎች ከጣራ በላይ እስከ መጯጫህና ክፉ እስከ መነጋገር ያደረሳቸው መሆኑ እየተዘገበ ነው። የቀደም ሲል በዜናም ላይ ልነግራችሁ ሞክረን ነበረ። በማዕድን ጉዳይ ላይ ስምምነት ይፈርማል የሚል እምነት ነበራቸው ዶናልድ ትራምፕ። ይሁንና ዘለንስኪ እኔ የምፈልገው የደህንነት ዋስትና ነው፣ ይህንን ፊት ለፊት ነው የምነግራቸው፣ ይሄ ካልተደረገ በስተቀረ ተኩስ አቁም ብሎ ነገር አይኖርም በማለት መናገራቸውንም በዘገቦቻችን እናንተ ሁላችሁ የምታስታውሱት ነው። ዛሬ ያደረጉት ውይይት በእውነት ያልተጠበቀና የሚገርም ነው። የዩናይትድ ስቴትስ አሜሪካ ምክትል ፕሬዚደንት ቫንስም ነበሩ። ዶናልድ ትራምፕ የዘለንስኪ ድምፅ ከፍ እያለ በመምጣቱ "You are not really in good position right now" በማለት ዘለንስኪን ተቆጥተዋል። ልክ አይደለህም ማለት ነው። የድምፃቸው የስሜታቸው ሁኔታ ልክ አይደለህም የሚል ነው። You are gambling with World War III" አሉ ፕሬዚደንቱ። በመቀጠል የምክትል ፕሬዚደንት ቫንስ ደግሞ ዘለንስኪን ችግሩን ግጭቱን በግጭቱ እንደዚህ በዚህ መልኩ ተከሳሽ አድርገህ ለማቅረብ መሞከር disrespectful ነው፣ እኛን የሚያዋርድ ወይ ለእኛ ክብር ያልሰጠ ነው የሚል ንግግር እስከ መነጋገር ነው የደረሱት። እስቲ አንዳንድ ነጥቦችን ይዣለሁኝ። ቅድም በቃል በቃል ለመጥቀስ የሞከርኩት ምንድን ነው፣ በሶስተኛው የዓለም ጦርነት ነው ቁማር እየተጫወትክ ያለው ማለት ነው። አሁን ያለ አሁን ይሄ እንትንህ ሶስተኛ ጦርነት ነው የሚል ነው። ትንሽ በጽሁፍ ያስኳትን ላንብብል ኢሳያስ። በትራምፕና ዘለንስኪ ውይይት ወቅት በአሜሪካ የዩክሬኑ አምባሳደር ኦክሳና ማርካሮቫ በሁለት መዳፋቸው ጭንቅላታቸውን ይዘው ወደ መሬት አጎንብሰው ነበር ይላል። ይሄ ስዕሉን ይሰጥሃል። ጋዜጠኞች በኋላ ላይ ውጡ ተብለዋል። በነገራችን ላይ በሁለቱ መሪዎች መካከል የነበረው ስሜታዊነት ደረጃን የሚያሳይ ነው። አድማጮቻችን ይህንን በምስል ማየት የሚችሉ ያዩታል። በዋይት ሀውስ የተለመደች የሳሎን ምድጃ አለች። ከእሱ ግራና ቀኝ ቀይ ሶፋ ላይ ተቀምጠው ነው የሚነጋገሩ የነበሩት። ምክንያቱም ፕሬዚደንት ትራምፕና ዘለንስኪ ከጣራ በላይ እስከ መጯጫህ እየደረሰ አለመግባባት ውስጥ ገብተዋል። ዘለንስኪ አስቀድመው ተናግረዋል። የሀገሪቱን የተፈጥሮ ሀብት ማዕድኗን፣ ጋዝና ነዳጇን ልሸጥ አይደለም የሚሄደው፣ በለውጡ የሀገሬን ቀጣይነት ዋስትና የሚሰጥ የአሜሪካንን ወታደራዊ አለኝታነት ፈልጌ ነው ብለው መግለጻቸው የሚታወስ ነው። ከዛሬ 2 ቀን በፊት ኪየቭ ውስጥ ነገሮችን ጣል ጣል ቀለል ቀለል ማድረግ የሚቀናቸው ዶናልድ ትራምፕ ግን ዩክሬኑ የሚመጣው ሀገሬ እስካሁን ለዩክሬን ስትገፈግፍ ቆየች ያሉትን 500 ቢሊዮን ዶላር በ rare earths ማዕድን ጭነት የሚከፍለኝ ስምምነት ላይ ለመፈራረም ነው ሲሉ ነበረ። ዘለንስኪ ግን ውሉ ላይ አሜሪካ ቃል በቃል ከተኩስ አቁሙ በኋላ ወይም ደግሞ ከሰላም ስምምነቱ በኋላ በሚደረገው ተኩስ አቁም ተከትሎ ራሽያ በምንም መልኩ ወራት ዓመታትን ቆጥራ ድጋሚ በዩክሬን ላይ ጥቃት እንደማታደርስ፣ ብታደርስ ደግሞ አሜሪካ ከዩክሬን ጎን እንደምትሰለፍ፣ እስከዛም የጦር መሳሪያ መስጠት መቀጠሏን እንደማታቋርጥ የሚያረጋግጥ የደህንነት ዋስትና ቃል በቃል ውሉ ላይ ካልተደረገልኝ በስተቀር አልፈርምም የምጠብቀውም ተኩስ አቁም የማደርገውም አይኖርም በማለት መናገራቸውን መግለጻችን አድማጮቻችን ታውቃላችሁ። ሁለቱ መሪዎች ከጣራ በላይ መጯጫ ያስከተለ ክርክር ውስጥ ከመግባታቸው በፊት ትራምፕ ቀለልና ለስለስ አድርገው ከምሳችን በኋላ ትንሽ አረፍ ብለን በቤተ መንግስታችን ምስራቃዊ የስብሰባ አዳራሽ ውስጥ ስምምነት እንፈራረማለን ብለው ነበረ ዋይት ሀውስ ለነበሩ ጋዜጠኞች። ስምምነቱ አሜሪካ ለምትወስደው ማዕድን ለውጥ በጋራ በሚከፍቱት የዩክሬን መልሶ ግንባታ የገንዘብ ማሰባሰቢያ ውስጥ አሜሪካ ገንዘቦች ታስገባለች ማለት ነው። ያው ማዕድኑን እንደገዛች ተቆጥሮ በፊት ዕዳችንን በማዕድን እንወስዳለን የሚሉት ቀርቶ ለማዕድኑ የምትከፍለውን ገንዘብ የዩክሬን መልሶ ግንባታ የገንዘብ ቋት ውስጥ ታስገባለች ማለት ነው። በተመሳሳይ ሁኔታም ዩክሬን ታስገባለች። እንደዚህ አይነት ስምምነት አለው ይላል። እንግዲህ አሁን ይዘው የመጡት ፑቲን ቁም ነገረኛ ሰው ነው። የሰላም ውሉ ላይ ስንደርስ ስለ ደህንነት ጉዳይ የምንከራከር አይመስለኝም ብለዋል ዶናልድ ትራምፕ። የመጣ ሁሉ የሚያወራኝ የሚለኝ ደህንነት፣ ደህንነት፣ ደህንነት ብቻ ነው አሉ ትራምፕ። በጣም ስሜታዊ ሆነው እንደምታስታውሰው ኢሳያስ ባለፈው ሰኞ የፈረንሳዊ ፕሬዚደንት ማክሮን፣ ከዛ ቀጥሎ ደግሞ ትናንትና ሐሙስ የእንግሊዙ ጠቅላይ ሚኒስትር ኬር whatever፣ እሳቸው በተከታታይ ሁለቱም መጥተው ያሉት የደህንነት ዋስትና፣ ከአውሮፓ ጎን ደጀን ሁኑ፣ እንደዚህ የሚሉ ጥያቄዎች ናቸው እየመጣላቸው ያለው። እና እሳቸው ምንድን ነው የሚሉት? የመጣ ሁሉ የሚያወራው ደህንነት ደህንነት ብቻ ነው አሉ ትራምፕ። እኔ የነገርኳችሁ እንግዲህ እስቲ መጀመሪያ የሰላም ውሉ ልቋጥር፣ እሱ ይፈጸም መጀመሪያ አልኳችሁ ይላሉ። አሁን ስለ ደህንነት አትጨነቁ፣ መጀመሪያ የሰላም ውሉ ይኑር። ምክንያቱም አሁን ባለፈው ሳምንት ብቻ በሁለቱም ወገን 2000 ወታደሮች ተገድለዋል። በዩክሬንና በራሽያ በኩል በየሳምንቱ 1000፣ 2000፣ 3 ወታደሮች እያጡ ነው። እዚህ ቁጭ ብለን ስንጯጯ ጦር ሜዳ ላይ ሰዎች በጥይት እየወደቁ ናቸው ብለዋል። ምንድን ነው ሌላ እንዲገልጹ የተጠየቁት ነገር ምንድን ነው? ይሄንን የሰላም ውል እርሶ እንዲደርሱ ራሽያ ምንድን ነው እንድትተው የጠየቋት? ለምሳሌ በሁለቱ መካከል አንድ ነገር ስታቻችል በራሽያን በኩል አንቺ ይሄ ይብቃሽ፣ ይሄን ተይ፣ አንተም ይሄን ተው ይባላል አይደለም? ከዚህ አንጻር ምንድን ነው ራሽያ የምትተው ነገር ተብለው ተጠይቀው ነበረ። እና ዘለንስኪ ሲናገሩ አገራችንን፣ እሴታችን፣ ነፃነታችንን፣ ዲሞክራሲያችንን እናድን፣ ከፑቲን ጋር የምቻቻለው ነገር የለኝም ብለዋል። No compromise፣ ከፑቲን ጋር የምቻቻለው ነገር የለኝም። No compromise ማለት ቭላዲሚር ፑቲን ክሬሚያን ወስዷል። የዩክሬን ልሳነ ምድር ለቆ መውጣት አለበት። ቭላዲሚር ፑቲን 20% ቀሪውን የሀገሬን ክፍል ወስዷል። ከ February 22 2022 በኋላ በ3 ዓመቱ ጦርነት እሱ መልቀቅ አለበት፣ ለቆ መውጣት አለበት ነው። ከእሱ ጋር የምቻቻለው ይቅርብኝ የምለው ነገር የለም ማለታቸው ነው ዘለንስኪ። ትራምፕ ይህን ጊዜ ወንድሜ ድርድር ላይ ሁሌም ይሄ ይቅርብኝ እሺ የምትለው ነገር አለ፣ ይሄ ግድ ነው አሉ። ያለመቻቻል የሚመጣ ውል የለም አሏቸው። ፑቲን ላይ ዘልዬ ጉብ እንድል ትፈልጋላችሁ፣ ውጤት አያመጣም እሱ። ከፑቲን ጋር ተወዳጅተዋቸዋል፣ እርሶ ተወዳጅተዋል ትሉኛላችሁ። ከሁለታችሁ ጋር ካልተወዳጀው ውል አይመጣም። ስለ ፑቲን መጥፎና በጣም በጣም ለጆሮ የሚዘገንኑ ነገሮች እንድናገር ትፈልጋላችሁ። ከዛ ደግሞ መልሼ "Hi ቭላዲሚር፣ የውሉ ነገር እንዴት እያደረግከው ነው?" እንድለው ይሄ አያስኬድም። ከፑቲን ጋር አልተመሳጠርኩም። ወዳጅነቴ ከአሜሪካ ጋር ለዓለም ደህንነት ስል ነው። ወዳጅነቴ ከዓለም ጋር ነው። ይህን ጦርነት መገላገል እፈልጋለሁ። አያችሁ፣ ዘለንስኪን ማለታችሁ ነው። ለፑቲን ያለው ጥላቻ፣ በእንዲህ አይነት ጥላቻ ውል ላይ ለመድረስ፣ ስምምነት ለመድረስ በጣም ያስቸግረኛል።
ወዳጅነቴ ከዓለም ጋር ነው፣ ከአውሮፓ ጋር ነው። ይህ ነገር፣ ይህ ሰላም፣ ተኩስ አቁም፣ ይህ ሰላም ሆኖ ማየት እፈልጋለሁ። ኢሳያስ፣ ለአድማጮቻችን በሰበር ለመድረስ በሚል ከዚህ በላይ አልሄድኩም። ውይይቱ ግን ቀጥሏል። የሚያስገርም ዜና ነው የምንጠብቀው። በዚህ ላይ የምታነሳቸው ጥያቄ ካሉ ጥያቄዎቹን እናድርግና ወደ ውይይቱ ነው ወይም እዛ ስላለ ሁኔታ ነው የምመለሰው።
አለም፣ እንግዲህ ፕሬዚዳንት ዘለንስኪ ከሀገራቸው ሲነሱ አደርገዋለሁ ያሉትን ነገር አድርገዋል ማለት ነው። ምንም አዲስ ነገር አላየንም ማለት ነው። ስለዚህ ይሄ ውይይት ወዴት እየሄደ ነው? አስፈሪ ወደሆነ አቅጣጫ እየሄደ አይደለም ወይ?
እስከ መጯጫው ደረሱ። Probably በቃ ዞር በል ሂድልኝ እስከ መባባል ሊያደርስ የሚችል ሁኔታ ነው አሁን በመሀላቸው ያለው። እና አስቀድመው ዘለንስኪ የተናገሩት ነገር እዛ ዋይት ሀውስ እንደደረስ ቀጥታ ነው የምጠይቃቸው። ቀጥታ የደህንነት ዋስትና ይሰጡኛል አይሰጡኝም? ይሄ ነው በአጭሩ። በዚህ ደረጃ የሚሰጡኝ ደህንነት ዋስትና እና እዚህ ውሉ ላይ የሚሰፍር ነገር ከሌለ ሲጀመር ውል የለም፣ መዋቅሩ ብቻ ነው ያለው። ይህን ውል ውል የሚያደርገው በጽሁፍ የሚሰፍር የደህንነት ዋስትና ነው። አለበለዛ የሚደረግ ተኩስ አቁም የለም። ጦርነቱን በዩክሬንና በራሽያ መካከል ለማስቆም takes two to tango ይባላል። ሁለቱም ናቸው የሚፋለሙት። ሁለቱም ተኩስ ማቆም አለባቸው። የማቆመው ተኩስ የለም፣ የሚሆን ነገር የለም። Basically እርስዎ የሚያደርጉት ጥረት፣ የሚያመጡት ውል፣ የሚያመጡት ስምምነት አይኖርም ማለት ነው። ይሄ እውነቱን ለመናገር በጣም ተጋፋጭነት ነው እና ቀጥሎ የምናየው ጉዳይ ይሆናል። በኋላ ላይ እንመለስበታለን። ይሄ ለአድማጮቻችን ቶሎ ብናደርስ ብዬ ነው። ኢሳያስ።
እሺ አለም፣ ድጋሚ እስከምንገናኝ መልካም ጊዜ ይሆንልህ።
መልካም ጊዜ።
ሽውሽው አራዳ፣ ሽውሽው ፒያሳ፣ ሽውሽው አራዳ፣ ሽውሽው ፒያሳ።
በአራዶቹ መንደር በመሃል ፒያሳ ሱቅ እየተሸጠ እንደሆነ ሰምተዋል? ሊያውም በቅናሽ በ900 ሺህ ብር ቅድመ ክፍያና በ3.9 ሚሊዮን ብር ሙሉ ክፍያ ጀምሮ በ18 ወራት የሚረከቧቸውን የንግድ ሱቆች ባለቤት ይሁኑ ስንሎ በታላቅ ደስታ ነው። በልዩ የገበያ ማዕከላችን ላይ ከ ground እስከ አምስተኛ በመረጡት የካሬ አማራጭ ከ20 ካሬ ጀምሮ እስከ 100 ካሬ ድረስ ይዘንሎ ቀርበናል። በጎልደን ሞል እንደ ስሙ ወርቅ በሆነው ቦታ ላይ፣ ያውም በአዲስ ከሚሰራው ግዙፉ የታክሲ ተርሚናል አጠገብ ሞቅ ያለ ሞል ላይ ደመቅ ያለ ሱቅ ይክፈቱ። ይሄ ሁሉ የሚገኘው እኛ ጋር በቴምር ሪል ስቴት ነው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉልን። ሰናይ ቆይታ።
ሽውሽው አራዳ።